ሰሜን ኮሪያ 12 ሚሊዮን ተተኳሽ ለሩሲያ ላከች። አሜሪካና ጀርመን ለዩክሬን የማይሸነቆረውን ጋሻ ሰጡ። በጦርነት ውስጥ ሌላ አደገኛ ጦርነት ሊፈነዳ ነው። የሩሲያና ዩክሬን ነገር ከዕለት ተዕለት እየጋለናም አዳዲስ ነገሮችን እያስመለከተን ነው። አሁን ደግሞ እንደተለመደው ሰሜን ኮሪያም የእገዛ እጇን ወደ ሩሲያም የዘረጋች ሲሆን 12 ሚሊዮን የመድፍ ተተኳሽ ጥይት ልካለች። ከዩክሬን በኩል ደግሞ ጀርመን 5 ቢሊዮን ዶላር የሚያወጡ ሁለት አደገኞቹን ፓትሪዮት የአየር መከላከያ ሲስተሞች ከአሜሪካ ገዝታ ለዩክሬን ልትሰጥ ሲሆን ትራምፕም ይህንኑ ሲስተም ለዩክሬን እናቀርባለን ብለዋል። ከዚህ ትኩሳት በተጨማሪም በጦርነት ላይ ሌላ አደገኛ ጦርነት በሁለት ሀገራት በኩል ሊነሳ ጫፍ ደርሷል። ሰሞንኛ እነዚህን አንኳር ነገሮች ጠንቀቅ ባለ ጥንቅር ሊያስቃኛችሁ ተከስቷል። እስከ መጨረሻው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930 94 7977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
ሰሜን ኮሪያ ከ12 ሚሊዮን በላይ የሚሆኑ ባለ 152 ሚሊ ሜትር ከባድ የመድፍ ጥይቶች ወደ ሩሲያ ላከች። ከቅርብ ጊዜ ወዲህ የፒዮንግያንግ የመሳሪያ አቅርቦቶች የሩሲያና ዩክሬን ጦርነት ወሳኝና የሩሲያ አለኝታ እየሆኑ ነው። በደቡብ ኮሪያ የመከላከያ ሚኒስቴር የመከላከያ ኢንቴሊጀንስ ኤጀንሲ ባወጣው አዲስ መረጃ መሰረት ነው የሩሲያ ጦር ከሰሜን ኮሪያም ከ12 ሚሊዮን በላይ የ152 ሚሊ ሜትር የመድፍ ጥይቶችን እንደተቀበለ የገለጸው። የሩሲያ ጦር ቀደም ብሎ እንደ አውሮፓ አቆጣጠር በ2024 መጨረሻ ላይ ከጎረቤት ሀገሮች በተመሳሳይ እስከ 9 ሚሊዮን የሚደርሱ ባለ 122 ሚሊ ሜትርና 152 ሚሊ ሜትር የመድፍ ጥይቶችን የተቀበለ ሲሆን ከዚህ በተጨማሪም ከዚህ በፊት ተጠቅሟቸው የማያውቃቸውን አዲስ አይነት ባለ 170 ሚሊ ሜትር ካሊባር መድፎችና ጥይቶች ጭምር ተቀብሎ ጥቅም ላይ አውሏቸዋል። ይህ የተተኳሽ ጥይት አቅርቦትም ጦሩ እጅግ በጣም ረጅም ርቀት የማጥቃት አቅም እንዲያገኝ በእጅጉ አግዞታል። ያልተቋረጠም የጥይት አቅርቦት የሚያገኘው የሩሲያ ጦር ታዲያ በተለየ ሁኔታ በሰሜን ኮሪያ የመሳሪያ አቅርቦቶች ላይ በከፍተኛ ሁኔታ ጥገኛ እየሆነ ነው የተባለ ሲሆን ብዙ የሩሲያ መድፎች በአብዛኛው በሰሜን ኮሪያ በሚቀርቡ ጥይቶች ላይ ብቻም ጥገኛ ናቸው እየተባሉ ነው። በዚህም ቢያንስ ስድስት የሩሲያ የመድፍ ክፍሎች በአሁኑ ጊዜ ከ50% በላይ የሚሆኑ ጥይቶቻቸውን የሚያገኙት ከሰሜን ኮሪያ ነው። በተለይም የአሁኑ የ12 ሚሊዮን ተተኳሽ አቅርቦት የመከላከያ ኢንቴሊጀንስ ኤጀንሲ ሪፖርት እንደሚያሳየው የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ፒዮንግያንግ ካደረጉት ጉብኝት ጋር በቀጥታ የሚገናኝ ሲሆን ሚኒስተሩ በጉብኝታቸው ወቅት የኮሪያ ሕዝብና ጀግና ወታደሮች የኩርስክ ክልልን ነፃ ለማውጣት በደማቸው አልፎ ተርፎም ሕይወታቸውን መስዋዕት በማድረግ ያደረጉትን ተጋድሎ አይረሳም በማለት አድንቀዋል። ከዚህ በተጨማሪ ደግሞ ሰሜን ኮሪያ ለሩሲያ ተጨማሪ ወታደሮችና ድሮኖችን ለማቅረብ እየተዘጋጀች ነው የተባለ ሲሆን ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣት የአሜሪካ አጋር ለሆነችው ሴኦል ከባድ ስጋት መሆኑ ተነግሯል። ከዚህ ቀደም ደቡብ ኮሪያም ዩክሬንና አሜሪካ በብዙ ሺህ የሚቆጠሩ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገልጸው የነበረ ሲሆን ሰሜን ኮሪያ በዩክሬን ውጊያም እያካሄደች ላለችው ሩሲያ ከ12 ሚሊዮኑ የመድፍ ተተኳሽ በተጨማሪ ወታደሮችና ድሮኖችን ልትልክ መሆኑን የሚያሳይ ምልክት ማግኘቱን የደቡብ ኮሪያ ጦር አስታውቋል።
ጦሩ እንደገለጸው ሰሜን ኮሪያ 240 MM የተባለ በአንድ ጊዜ በርካታ ሮኬቶችን ማስወንጨፊያዎችን ራሱ መተኮስ የሚችል 170 MM የጦር መሳሪያዎችን መስጠቷንና ወደ ሩሲያ የሚላኩ ራሳቸውን የሚያጠፉ ወይም suicide ድሮኖችን ለማምረት ስትዘጋጅ ታይታለች። Suicide ድሮኖችን ማምረት መሪው ኪም ትኩረት ካደረጉባቸው ተግባራት ውስጥ አንዱ ነው ያለው ጦሩ ሰሜን ኮሪያ ድሮኖቹን ለሩሲያ የመስጠት ሀሳብ እንዳላት ገልጿል። እንዲህ አይነት ድሮኖች በዩክሬኑ ጦርነት በሰፊው ጥቅም ላይ እየዋሉ ሲሆን ኪም ዓለም አቀፋዊ ፉክክሩ መጠንከሩን በመጥቀስ የአየር ጦር መሳሪያዎች በብዛት እንዲመረቱ ማዘዛቸውም ተዘግቧል። ቀደም ብሎ ሴኡል፣ ዋሽንግተንና ኪየቭ ብዙ ሺህ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገልጿል። የደቡብ ኮሪያ ጦር በኩርስክ ግዛት በተደረገው ውጊያ ቢያንስ 1100 የሚሆኑት ተገድለዋል አሊያም ቆስለዋል ብሏል። ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣት የአሜሪካ አጋር ለሆነችው ሴኡልናም ለዩክሬን ከባድ ስጋት ሆኗል። ጀርመንና አሜሪካ አይበገሬውን መሳሪያ ለዩክሬን ሊሰጡ ነው። የጀርመን ጦር ከፍተኛ አመራር ሜጀር ጀነራል ክርስቲያን ፍሮይንዲግ እንደገለጹት ከሆነ በርሊን ለዩክሬን የሚቀርቡ ሁለት MIM 104 ፓትሪዮት የረዥም ርቀት የአየር መከላከያ ስርዓቶችን ለመግዛት ከአሜሪካ ጋር ትልቅና የ5 ቢሊዮን ዶላር የመከላከያ ግዢ ስምምነት ለመፈራረም ተዘጋጅታለች። ስምምነቱ የጀርመን የመከላከያ ሚኒስትር ቦሪስ ፒስቶሪዮስ ወደ አሜሪካ በሚያደርጉት ይፋዊ ጉብኝት ወቅት እንደሚጠናቀቅ የተዘገበ ሲሆን የጀርመን እጅ የተዘረጋው በተለይም ዶናልድ ትራምፕ ወደ ስልጣን ከመጡ በኋላም ዋሽንግተን የመከላከያ ስርዓቱን ለዩክሬን ጦር ኃይሎች ለማስተላለፍ ያላትን ቁርጠኝነት እየቀነሰ በመምጣቱ ምክንያት ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ እንደተናገሩት የፓትሪዮት የመከላከያ ስርዓት እጅግ በጣም ውድ ዋጋ የሚያስወጣናም የዩክሬንን ጥያቄ በደንብ መመልከት አለብን ብለው ነበር። MIM 104 ፓትሪዮት አደገኛው ሚሳኤል ከመሬት ወደ አየር የሚወነጨፍ surface to air ወይም SAM ጸረ ሚሳኤል ሲሆን የተመረተውም በ1960ዎቹ በእውቁ የአሜሪካ መሳሪያዎች አምራች ራይቶን ነው። ቆይቶ በ1980ዎቹ ወደ አገልግሎት የገባው ይህ ሚሳኤል አሁን ዓለም ላይ ካሉና በስፋት ጥቅም ላይ ከሚውሉ ዋነኛ የመከላከያ ሲስተሞች ሁሉ ታማኙና ዋነኛው ነው። ለብዙ አስርተ ዓመታት ጠንካራና ዘመናዊ ጥቃቶችን ሲከላከል የኖረ ሲሆን እንደ ባላስቲክ ሚሳኤል፣ ድሮንና ዘመናዊ የጀት ጥቃቶችን ሲከላከልም ከርሟል። ከመሬት ወደ አየር በማስወንጨፊያዎቹ ላይ ሆኖ የሚተኮስ ሲሆን የጠላትን የጦር ጄቶች ይከላከላል። የሚመጡ አደገኛ ባላስቲክ ሚሳኤሎችን ያከሽፋል። ድሮንና ክሩዝ ሚሳኤሎችን ማስወገድም ይችላል። ፍጥነቱ ከድምፅ ፍጥነት 5 እጥፍ ወይንም 6174 ኪሎ ሜትር በሰዓት ሲሆን የራዳር ሽፋን ርቀቱ ደግሞ 170 ኪሎ ሜትር ለጦር ጄቶች፣ 100 ኪሎ ሜትር ለባላስቲክ ሚሳይሎች ነው። በአንዴ እስከ 100 ታርጌቶችን መከታተል የሚችል ሲሆን ከ4 እስከ 16 ሚሳይሎችን ባንዴ የሚያስተኩሱ የሚሳኤል ማስተኮሻዎችም አሉት። ራሱን የቻለ ኃይል አቅራቢ ክፍል ያለው ሲሆን ኃይል አቅራቢው ኤሌክትሪክ ለራዳሩና ለአስተኳሹ ያቀርባል። የፓትሪዮት እያንዳንዱ ስርዓት ታዲያ ወደ 2.5 ቢሊዮን ዶላር ያወጣል። ዩክሬን ቀደም ሲል እጅግ በጣም ትልቅ የሶቪየት S 300ና ቡክ የአየር መከላከያ ስርዓቶች ክምችት ከፍተኛ በሆነ መልኩ በመሟጠጡ ከምዕራቡ ዓለም እንደ እርዳታ በተላኩ ፓትሪዮቶች ላይ እንድትመካ አስገድዷት ነበር። ነገር ግን ለዩክሬን የተላኩት የፓትሪዮት ስርዓቶች በጦርነቱ ከፍተኛ የሆነ የብልሽት አደጋ ስለገጠማቸው ዩክሬን አሜሪካንን ደጅ ስትጠና ነበር። ነገር ግን ትራምፕ ሲስተሙ ውድ በመሆኑ እስካሁን ነገሩን በይደር ይዘውት ቆይቷል። ለዚህ ነው ጀርመን ጣልቃ እየገባችናም ለዩክሬን ሁለት ፓትሪዮቶችን ልትገዛ እየሞከረች ያለችው። የሩሲያው እስካንዳር ባላስቲክ ሚሳኤል ስርዓት በዩክሬን አየር ኃይል ሪፖርቶች እንደተገለጸው ከሆነ የፓትሪዮት ስርዓቱን በማምለጥ የስርዓቱን ባትሪዎች፣ ራዳሮችና የትዕዛዝ ተሽከርካሪዎችን በተደጋጋሚ እንዳወደሙ በቪዲዮ ሁሉ ተረጋግጧል። ከውድመቶቹ መካከልም የሩሲያው ባላስቲክ ሚሳኤል የፓትሪዮት ስርዓትን በተሳካ ሁኔታ ማውደሙ ለመጀመሪያ ጊዜ የተረጋገጠው እንደ አውሮፓውያን አቆጣጠር የካቲት 23 ቀን 2024 ሲሆን በሚቀጥለው ወር ደግሞ በሰርጌቫ አካባቢ ሌላ ስርዓትን አውድሟል። በሐምሌ 2024 የወጡ አዳዲስ ቀረጻዎች ደግሞ በኦዴሳ ክልል ውስጥ ሁለት ባትሪዎች መውደማቸውን አረጋግጧል። እንደ አውሮፓውያን አቆጣጠር ነሐሴ 11 ላይ ሶስት ተጨማሪ ባትሪዎችና አንድ AN/MPQ 65 ራዳር በኢስካንዳር ኤም ጥቃቶች ወድመዋል ተብሏል። ከኢስካንዳር የቅርብ ጊዜ ስኬቶች አንዱ ደግሞ በዴኔፕሮ ክልል ውስጥ የፔትሪዮት AN/MPQ 65 ባለብዙ ተግባር ራዳር ጣቢያን፣ የውጊያ መቆጣጠሪያ ካቢኔንና የሚሳኤል ማስወንጨፊያ ተሽከርካሪዎችን ማውደሙ ነበር። በዩክሬን በኩል የምዕራባውያን የፔትሪዮት ስርዓቶች አቅርቦት እየቀነሰ ሲሄድ የኢስካንዳር ስርዓቶች መበርታት ግን የሩሲያ ጦር እየበረታ እንዲሄድ አድርጎታል። ታዲያ የሩሲያ አደገኛ ሂደት ቀስ በቀስ ያሰጋቸው ትራምፕ ከጀርመኑ ግዢ በተጨማሪ የቀደመ አቋማቸውን በማለሳለስ አዲስ የፓትሪዮት የአየር መከላከያ ስርዓቶችን ለዩክሬን ቃል ገብቷል። ነገር ግን ሂደቱ ረዥም የአቅርቦት ጊዜ ይጠይቃል ይላሉ ባለሙያዎቹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፉት ሳምንታት እንዲህ ላለው ዝውውር ብዙ ጊዜ ተቃውሟቸውን ገልጸው የቆዩ ሲሆን፣ ከብዙ ማሰላሰል በኋላ MIM 104 ፔትሪዮት የረዥም ርቀት የአየር መከላከያ ስርዓቶችን ለዩክሬን ለመላክ ቃል ገብቷል። ፕሬዝዳንቱ እንዲህ አይነት ውሳኔ ላይ ለመድረስ አሜሪካን የገፋፏትን የሩሲያ መንግስት ድርጊቶችንና በተለይም ፕሬዝዳንት ቭላዲሚር ፑቲንን ተጠያቂ አድርጓል። ትራምፕ ለጋዜጠኞች እንደተናገሩት በአስቸኳይ የሚፈልጉትን ፓትሪዮት እንልክላቸዋለን። ምክንያቱም ፑቲን የተነጋገርነውን እያፈረሰ አላስፈላጊ ነገር እያደረገ ነውና ብለዋል። ቃል በቃልም እሱ ቀን ላይ ቆንጆ ንግግር ያወራል፣ ምሽት ላይ ግን ዩክሬንን ያስደበድባል ብለዋል። በጣም የተራቀቁ የጦር መሳሪያዎች ከፔትሪዮት ጋር አብረው ሊሰጡ እንደሚችሉም ጠቅሷል። ሆኖም ግን ይህ ንግድ መሆኑን ግልጽ አድርጓል። በመሰረቱ እኛ የተለያዩ በጣም የተራቀቁ ወታደራዊ መሳሪያዎችን እንልክላቸዋለን። እነሱ 100% ይከፍሉናል። እናም እኛ የምንፈልገው እንዲህ አይነቱን ነው ብለዋል። አደገኛው የቤላሩስና ፖላንድ ጦርነት ሊጀመር ነው። ፖላንድና ቤላሩስ ሽኩቻቸውን ከጀመሩ የሰነባበቱ ሲሆን አሁን በግልጽ ወደ ጦርነት ለመግባት እያሟሟቁ ነው። በሩሲያና ዩክሬን ሲታመስ የከረመው ቀጠናም አሁን እነዚህ ሀገራት ሲጨመሩበት እሳቱ ላይ ሌላ ነዳጅ ይሆናል። ፖላንድ የኔቶ አባልና ጥብቅ የምዕራባውያን ወዳጅ ሀገር ስትሆን፣ ቤላሩስ በተቃራኒው ከባባድ ማዕቀብ በምዕራባውያኑ የሚጣልባትና የሩሲያ ጥብቅ ወዳጅ የሆነች ሀገር ናት። ቤላሩስ በተደጋጋሚ ምዕራባውያኑ ለሚጥሉባቸው ማዕቀብ ምላሽ ወደ አውሮፓ ህብረት የሚጓዙ ስደተኞችን ስታስቆም የነበረ ሲሆን፣ ፖላንድ ደግሞ ለረዥም ጊዜ ከቤላሩስ በምትዋሰንባቸው የድንበር አካባቢዎች የአስቸኳይ ጊዜ አዋጅን አውጃለች። የፖላንድ ፖሊስም ሀገሪቱ ከቤላሩስ በምትዋሰንባቸው አካባቢዎች የ418 ኪሎ ሜትር የአጥር ግንባታን ሰርቷል። የዚህ ሁሉ መነሻ ታዲያ የጂኦ ፖለቲካዊ ውጥረትና ተጽዕኖ ሲሆን በሩሲያና ኔቶ ምክንያት ሀገራቱ ወደ ከፋ ጦርነት እያመሩም ነው። ቀደም ብለን እንዳልነው ነገሮች ሲጀመሩ ቤላሩስ በአውሮፓ ማዕቀቦች ላይ የበቀል እርምጃ በመውሰድ በሺዎች የሚቆጠሩ የጥገኝነት ጠያቂ ስደተኞችን ወደ ፖላንድ ቤላሩስ ድንበር በማጓጓዝ ስደተኞችን በመግፋት ትከሰሳለች። ይህ የቤላሩስ እርምጃ ደግሞ ፖላንድ የድንበር ደህንነቷን እንድታጠናክር ትልቅ የድንበር አጥር እንድትገነባና ያልተፈቀዱ እንቅስቃሴዎችን ለመከላከል ወታደሮችን እንድታሰማራም አድርጓትም ቆይቷል። ሌላኛው ከሩሲያ ጋር የተገናኘው ሁነት ሲሆን ቤላሩስ ለሩሲያም ታማኝ ሀገር ሆና ቆይታለች። ወታደራዊና የፖለቲካ ድጋፏም በተደጋጋሚ ትቀበላለች። ነገሩን ወደ ጦርነት እያመራ ለመሆኑ ምልክት የሆነው ደግሞ ሩሲያ የቤላሩስን ክልላዊ ተጽዕኖ በብዙ መንገድ እያጠናከረች መሆኑና ፖላንድ በተቃራኒው ለዩክሬንና ለኔቶ የመከላከያ አቋም ድጋፏን እያጠናከረች በመሆኑ ነው። በእነዚህና ተያያዥ ምክንያቶች ጦርነቱ ጫፍ ላይ ደርሷል እየተባለ ይገኛል። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። DMC ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው።
ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር። ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።